ቅድስት ቤተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ ዋጅቶ የመሰረታት፣ በክርስቶስ ክርስቲያን ለተባልን በሙሉ መሰብሰቢያችን የተቀደሰች ቤታችን ናት። አምልኮተ እግዚአብሔር የምንፈጽምባት፣ ቅዱሳን መላእክት ፈጣሪያቸውን የሚያገለግሉባት፣ የእግዚአብሔር ማደሪያ፣ የክብሩ መገለጫ፣ የሰማያዊቱ ኢየሩሳሌም ምሳሌ በመሆኗ ቅድስት ቤተ ክርስቲያን በልዩ ሁኔታ ተሰርታ አምልኮተ እግዚአብሔር ይፈጸምባታል። የጌታችን የመድኃኒታችን ኢየሱስ ክርስቶስ መንገድ ጠራጊ የሆነውን የመጥምቀ መለኮት ቅዱስ ዮሐንስ ቤተ መቅደስን ለማስመረቅ ዛሬም እኛ በቆላማዋ ክፍል በሰሜን ሸዋ ሀገረ ስብከት ውስጥ በምትገኘው በሸዋሮቢት ከተማ በፍርፍር ደብረ ልዑል መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን አዲስ ያስገነባውን ቤተ መቅደስ ለማስመረቅ ተገኝተናል። የህንፃ ቤተ ክርስቲያኑ ግንባታም በ2011 ዓ.ም የተጀመረ ሲሆን ጥር 3 ቀን 2017 ዓ.ም ከመቃኞ ቤተ መቅደሱ በመነሳት በአባቶች ባርኮት እንዲሁም በምዕመናን ዝማሬና ምስጋና ታጅቦ ታቦተ ሕጉ ወደ አዲሱ ቤተ መቅደስ ገብቷል።
በዚያ ወራት የኢየሩሳሌም ሕንጻ ይታደስ ነበር፣ ክረምትም ነበር። ጌታ ኢየሱስም በቤተ መቅደስ በሰሎሞን ደጅ ይመላለስ ነበር። አይሁድም እሱን ከበው እስከ መቼ ድረስ ሰውነታችንን ታስጨንቃታለህ? አንተ ክርስቶስ እንደሆንክ ገልጠህ ንገረን አሉት። ጌታ ኢየሱስም መልሶ እንዲህ አላቸው፣ አታምኑም እንጂ ነገርኳችሁ። እኔ በአባቴ ስም የምሰራው ስራ እሱ ምስክሬ ነው። እናንተ ግን አታምኑብኝም። እንደነገርኳችሁ ከበጎቼ ውስጥ አይደላችሁምና የእኔ የሆኑት በጎቼ ግን ቃሌን ይሰሙኛል፣ እኔም አውቃቸዋለሁ፣ እነሱም ይከተሉኛል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለሙም አይጠፉም፣ ከእጄም ነጥቆ የሚወስዳቸው የለም። እነሱንም የሰጠኝ አባቴ እርሱ ከሁሉ ይበልጣልና ከአባቴ እጅ ነጥቆ መውሰድ የሚቻለው የለም። እኔና አብ አንድ ነን።
ጥር 4 ቀን 2017 ዓ.ም ታቦተ ሕጉ ከአዲሱ ቤተ መቅደስ በመውጣትም ሕዝበ ክርስቲያኑን ባርኳል። ከሌሊት ጀምሮ ሲያገለግሉ የነበሩ ሊቃውንተ ቤተ ክርስቲያን አባቶች ወረብ በታቦተ ሕጉ ፊትም አቅርበዋል። የሰንበት ትምህርት ቤት መዘምራንም ከሊቃውንተ ቤተ ክርስቲያን የተማሩትን ወረብ አቅርበዋል።
ሊቃውንት ዮሴፍ ደሳለኝ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሊቃውንት ጉባኤ አባልና የቅድስት ሥላሴ መንፈሳዊ ኮሌጅ መምህር በዚህች መሰረት ላይ ቤተ ክርስቲያንን እሰራለሁ በሚል መነሻ ኃይለ ቃል ትምህርተ ወንጌል የሰጡ ሲሆን ቃሉንም የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዝሙሩ ለቅዱስ ጴጥሮስ እንደሆነ አንስተዋል።
በዚች መሰረት ላይ ቤተ ክርስቲያኔን እሰራታለሁ። ሊቀ ሐዋርያቱን የተሾመው ቅዱስ ጴጥሮስ ነው። የተነገረለት የተሰበከው ትምህርቱ የተሰጠው ለሱ ነው።
የመጀመሪያው የክርስቶስ ሐዋርያ እንድርያስ እንደሆነና ሌሎችም ሐዋርያቶች ከተለያዩ ቦታ መርጦ ያስተምራቸው እንደነበር ተናግረው ከኢየሩሳሌም ወደ ቂሳሪያ ከተማ በሄደ ጊዜ ሐዋርያቱን አንድ ጥያቄ እንደጠየቃቸውም አንስተዋል።
የመጀመሪያው የክርስቶስ ተማሪ ማነው? እሱ እንድርያስ ነው ማለት ነው። ከዚያ እንድርያስ ደግሞ ጴጥሮስን ጠራው። መሲህን አገኘ ነው። ማስያስ ዕብራይስጥ፣ መሲህ አረበኛ፣ ክርስቶስ ግሪክ፣ ንጉሥነ የነፍሴ ሥጋ ገዣችን የእሱን አገኘ ነው አለው። ከዚያ እሱም ሲመጣ ኬፋ ትባላለህ ጴጥሮስ ሆይ ብሎ ጌታችንም ኬፋን ተቀበለው። ሁለት ተማሪ። እዚህ አልፎ ሲሄድ ፊልጶስን ጠራው። ፊልጶስ ተከተለው። እዚያም ናትናኤልም ፊልጶስ ጠራው። ጥያቄ አቀረበበት። ለጥያቄው መልስ ክርስቶስ ቀረበና ማረከው ይላል። ከዚያም እርሱ ተከተለው። በማርቆስ ወንጌል እንደተገለጸው ዮሐንስና ያዕቆብም ወንድማማቾቹ አሳ አጥማጆች ተከተሉት ይላል። በዚህ መንገድ ሐዋርያትን መረጠና ቃና ዘገሊላ ሰርግ ላይ ተገኘ መድኃኔዓለም። ሐዋርያት ሲከተሉት ከዚያ በኋላ ያ ማስተማር ጀመረ። በሚያስተምርበት ጊዜ ወአመ በጽሐ እግዚእ ኢየሱስ ሀገረ ቂሳርያ ዘፊልጶስ፣ ወደ ፊልጶስ ሀገር ፊልጶስ በተወለደበት ወደ ቂሳርያ ሀገር በደረሰ ጊዜ የቅዱስ ማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ወደ ቂሳርያ ኢየሩሳሌም ወደ ቂሳርያ ፍልስጤም ማለት ነው። ቂሳርያ ከኢየሩሳሌም ወደ ፍልስጤም ቂሳርያ ወይም የፊልጶስ ተወልዶ ያደገበት ወደዚያ ከተማ ወደዚያ አካባቢ በሄደ ጊዜ ሐዋርያትን አንድ ጥያቄ ጠየቃቸው። መነ ይብልዎ ሰብእ ለወልደ እጓለ እመሕያው በሀገረ ቂሳርያ ይብለኒ ሰብእ ይብልዎ ሰብእ፣ ማን ይለኛል? ማን ይሉታል? የሰው ልጅ እኔን ማን ይሉኛል የቂሳርያ ሕዝቦች የፊልጶስ ሰዎች ብሎ በፊልጶስ ሀገር ያሉ ሰዎች ብሎ ጠየቀ። በሚጠይቅበት ጊዜ መንፈቆሙ ይቤሉከ ዮሐንስ መጥምቀ፣ እነሆ መጥምቁ ዮሐንስ የሚሉ አሉ። መንፈቆሙ ይቤሉከ ሙሴ ወመንፈቆሙ ኤልያስ፣ ሌላው ሙሴ የሚልህ አለ፣ ኤልያስም የሚልህ አለ። ወመንፈቆሙሰ ይቤሉከ ኤርምያስ ወመንፈቆሙሰ ናፈቁ፣ ኤርምያስም ያሉ አሉ፣ የተጠራጠሩም ደግሞ አሉ። ነው አይደለም፣ ወይም ከነቢያት ቀደምት ከቀድሞ ነቢያት አንዱ ነው የሚሉህም አሉ። በዚህ ልክ ሰው ይረዳሃል ብለው መልስ ሰጡት። በዚያን ጊዜ አንትሙሰ መነ ትብሉኒ፣ እሺ ህዝቡ እንደዚህ የሚለኝ ከሆነ መጥምቁ ዮሐንስ ይበለኝ ታምር ስላደረገ ታምረኛ ስለሆነ ከእናቱ ማኅፀን ጀምሮ በዚያ ልክ ካሰበኝ፣ ሙሴ ካለኝ ሰማይ የመሰለ ባህር የሰነጠቀ ጥንጫ ላይ ውሃ ፈለቀ ሰማይ መና ወረደ ሰባት ደመና የጋረደ 40 ዘመን ህዝቡን የመራ ቤተ መንግስቱን ንቆ በረሃ የገባ እግዚአብሔርን ፍለጋ ሙሴ የሚሉኝ ከሆነ ጥሩ ነው። በዚህ ልክ ሰው ተረድቶኛል። ሌሎቹ ኤልያስ ይላሉ። በምድር ሆኖ ሰማይን የዘጋ 3 ዓመት ከ6 ወር በሰማርያ ከሰማይ እሳት አዝንሞ ጠላትን ያቃጠለ ጣዖታትን ያቃጠለ ድል የነሳ ኤልያስ የሚሉ አሉ። ሙት ያስነሳ ኤልያስ የሚሉ አሉ። ይህንም ካሉ ጥሩ። 70 ዘመን እያለቀሰ ህዝቡን የመራ ኤርምያስ የሚሉ አሉ። ይህንም የሚሉ ካሉ ጥሩ። እሺ እናንተ ግን ማን ትሉኛላችሁ ብሎ ጥያቄው ወደ አባቶቻችን ወደ ሐዋርያት ወደ ራሳቸው መጣ ማለት። ህዝቡ በዚህ ልክ ካወቁኝ ወደፊት በደንብ ያውቁኛል፣ ይረዱኛል ስታስተምሯቸው። አሁን ግን እናንተን ማስተማር እናንተ በደንብ እኔን ካልተረዳችሁ ለህዝብ ማስረዳት አትችሉም። ማን ትሉኛላችሁ ብሎ ጥያቄ ሲጠየቅ
ስለ ቅዱስ ጴጥሮስም ለአንደበቱ ፈጣን ለጥያቄና መልስ የሚፋጠን እንዲሁም ስለ መልክና ቁመናው በዜና ሐዋርያት ላይ በሰፊው እንደተገለጸ ተናግረው ቅዱስ ጴጥሮስም ፈጣን ነበርና ለኢየሱስ ክርስቶስ መልስ ሊሰጠው እንደተነሳ ተናግረዋል።
እና ፈጣኑ ተማሪ ጴጥሮስ ፈጥኖ ለክርስቶስ እኔ መልስ ልስጥ አለው። ማን ትሉኛለህ ያልከው ጌታ፣ አዎ ማን ትሉኛላችሁ? አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለው። ክብር ለመድኃኔዓለም ይሁንና ክርስቶስ ነህ። በምድር ላይ ዓለም ሁሉ ሊይዘው የሚገባ እውነተኛው ቀጥተኛ ሃይማኖት የምንለው ይህንን ነው። ምእመናን፣ ሃይማኖታችን ኦርቶዶክስ ተዋሕዶ ቀጥ ያለ ተዋሕዶ እምነት ነው የምንለው የሕያው የእግዚአብሔር ልጅ ክርስቶስ ነው። ቀጥ ያለ እንከን የሌለው አያችሁ፣ ሊሸራርፉት የማይችሉ ጠብቀው ሊኖሩ የሚገባ ክብር የሚያሰጥ አያችሁ፣ ይሄ ነው አለው።
መድኃኒታችን ኢየሱስ ክርስቶስም የቅዱስ ጴጥሮስ መልስ በሰማ ጊዜ የዮና ልጅ ጴጥሮስ ሆይ ሰማያዊ አባቴ መንፈስ ገለጠልህ እንጂ ይህንን ሥጋና ደም የገለጠልህ አይደለም፣ እውነቱንም መስክረዋል ብለዋል።
ኦ ጴጥሮስ ብፁዕ አንተ ጴጥሮስ ወልደ ዮና፣ የዮና ልጅ ሆይ ጴጥሮስ አንተ ብፁዕ ነህ። አኮ ዘከሰተ ለከ ዘሥጋ ወደም አላ አቡየ ሰማያዊ፣ ሰማያዊ አባቴ መንፈስ ረድኤት ገለጠልህ እንጂ ይሄንን ስጋና ደም የገለጠልህ አይደለም። እውነቱን መስክረዋል፣ ሃይማኖት ይሄ ነው። አያችሁ፣ የሕያው የእግዚአብሔር ልጅን ቄርሎስ የተባለው ሊቅ ለጵላዲዮስ ደቀ መዝሙሩ ሲተረጉመው ምን አለ? የሕያው የእግዚአብሔር ልጅ ክርስቶስ ሲል ዓለም ሳይፈጠር እናት ሳያስፈልግህ የአብ የባህሪ ልጅ ማለት ብሎ ተርጉሞታል። ክርስቶስ የሚለውን ሲተረጉመው ደግሞ ድህረ ዓለም ወደዚህ ምድር መጥተህ አባት ሳያስፈልግህ የድንግል ማርያም ልጅ።
ኢየሱስ ክርስቶስም መልሶ እንዲህ አለው፣ አንተ መሰረት ነህ፣ በዚህ መሰረት ላይ ቤተ ክርስቲያን እሰራታለሁ በማለትም አስተምረዋል።
አማን አማን እብለከ አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ አንተ መሰረት ነህ፣ በዚች መሰረት ላይ ቤተ ክርስቲያኔን ምን እላታለሁ? እሰራታለሁ አለው። አያችሁ።
ስለ ዛሬውም ዕለትና ወቅትም ሰፊ በዓል እንዳለው ገልጸው የመድኃኒታችን የኢየሱስ ክርስቶስን የመገለጥ ወቅት፣ የዮሐንስ ወልደ ነጎድጓድ መታሰቢያ ቀንና ቅድስት ቤተ ክርስቲያን በምድር ላይ የተገለጠችበት ወቅት ነው ብለው አስተምረዋል።
ዛሬ በዓሉ በጣም ሰፊ ነው። እውነቱን ለመናገር በዚህ ሰዓት የቅዱሳን ሁሉ ክብር የሆነ መድኃኔ ዓለም የተገለጠበት ጊዜ ስለሆነ በዓለ ልደቱ የሚነገርበት፣ የሚተነተንበት፣ የሚተረጎምበት ነው። ስለዚህ ዛሬ ያው የልደት ዘመን ነው። ከዚህ ጋር ተያይዞ ልደት ጌታችን ልደት እሱን ዋናው መሰረታዊ ነገር እሱ ሆኖ ይሄ ዘመኑ ከዚህ ቀጥሎ ደግሞ ሌላው ቤተክርስቲያናችን አሁን ቅድም እንዳልነው ቤተክርስቲያናችን የምናከብርበት ነው። ቤተክርስቲያን በምድር ላይ የተገለጠችበትን በምድርም ሳትገለጥ በአርያም እንደነበረች ሰው ሳይፈጠር በዓለመ መላእክት ኢዮራማ ኤረር ሁና ቀጥላለች። እዚያ ሰው ሲፈጠር ቀራንዮ፣ ከዚያም በድንኳን በተለያየ በመርከብ አምሳል መታ አዲስ ኪዳን ላይ ግን በክርስቶስ ደም ተመስርታለች። ከዚያን ጊዜ ጀምሮ ሕግና ስርዓቱን ጠብቆ ቤተክርስቲያን ይሄው በየአደባባዩ እየተሰራች ያለች ትኖራለች እስከ ሕልፈተ ዓለም ማለት ነው። ዓለም ሁሉ አልፎ ወደ መንግስተ ሰማያት ልጆቿን እስከምታሸጋግር ድረስ ቤተ ክርስቲያን በምድር ላይ ቁማ ትታያለች፣ እያበራች ትኖራለች ለዘላለም። ክብር ለእግዚአብሔር ይሁን። በእውነት ቤተ ክርስቲያን የሰጠን አምላክ። በነገራችን ላይ መጥምቁ ቅዱስ ዮሐንስ ቤተ ክርስቲያን ነው ራሱ። መጀመሪያ የአይሁድን ልቡና ያበራው ያ ቤተ ክርስቲያን ማን ነው ከተባለ ቅዱስ ዮሐንስ ነው። ክብር ለአባታችን ይሁንና ዛሬ ደግሞ ያው ወልደ ነጎድጓድ ቅዱስ ዮሐንስም ነው ታላቁ፣ በእውነት በሚስጥር ክንፍ የሚበረው፣ በምድር ተቀምጦ ሰማያትን የሚራቀቀው፣ መጥቆ የሚሄደው፣ በጣም በእውነት ዘንስርም የተባለው፣ እንደገናም ደግሞ ታዎሎጎስ ታዎጎሎስ እየተባለ እንደ ራእየ ኅቡዓት አቡ ቀለምሲስ በጣም ብዙ ስም አለው። ያ ሁሉ ሲተረጎም ግን ሁሉም ትርጉም ሲተረጎም የረቀቀ የመጠቀ ከሕሊና ፍጡራን በላይ የሚመራመር፣ ፍጡራን ተመራምረው ያልደረሱበትን ሚስጥራት ያየ ማለት ነው። ቀራንዮ ላይ እስከ መጨረሻው የተገኘ በምድር ላይ ልዩ ስጦታ የሆነች የእኛን ስጦታ ድንግል ማርያምን እነሆ እናትህ ብሎ እርሷንም ደግሞ እነሆ ልጅሽ ብሎ ልዩ ስጦታን ለልዩ እናቱ፣ ልዩ ስጦታን ለልዩ ደቀ መዝሙሩ ለዮሐንስ የተሰጠው ታላቁ አባታችን ቅዱስ ዮሐንስ የሚከብርበት ነው። ክብር ለዚህ ታላቅ አባት በእውነት።
ስለ ቅድስት ቤተ ክርስቲያንም በሶስት እንደምትተረጎም አንስተው በሰፊው አስተምረዋል።
እንግዲህ ቤተ ክርስቲያን ማናት? ሰፊ ትርጓሜ ያለው በሶስት ይተረጎማል ባጭሩ። ቤተ ክርስቲያን አንደኛ እያንዳንዳችን ቤተ ክርስቲያን እንባላለን፣ እኛ ነን። አንትሙ ታምሩኑ ከመ አንትሙ ታቦቱ ለመንፈስ ቅዱስ ይላል ሐዋርያው። እናንተ የመንፈስ ቅዱስ ማደሪያ ቤት እንደሆናችሁ፣ ቤተክርስቲያን እንደሆናችሁ፣ የእግዚአብሔር ማደሪያ እንደሆናችሁ አታውቁም ይላል ሐዋርያው ቅዱስ ጳውሎስ። እያንዳንዳችን የእግዚአብሔር ማደሪያ ስለሆን ቤተክርስቲያን መጀመሪያ የሰው ልጅ ነው፣ እኛ ነን ቤተክርስቲያን፣ እኔና እናንተ ማለት ነው። ሁለተኛው ቤተክርስቲያን ደግሞ ጉባኤ ነው። ይሄ የተሰበሰበ ሁለትም ሶስትም ሆናችሁ ብትሰበሰቡ በመካከላችሁ እኔ እገኛለሁ። ስለዚህ ይሄ ጉባኤ፣ ይሄ የተቀደሰ ጉባኤ፣ ይሄ የሚመናን ስብስብ፣ ይሄ የተሰበሰብነው መሰባሰብ የእግዚአብሔር ማደሪያ ቤተ መቅደስ ነው ማለት ነው። ይሄ ቤተክርስቲያን ይባላል ማለት ነው። በሶስተኛ ደረጃ ይሄ ህንፃ ቤተ መቅደሱ ነው። አሁን ተሰርቶ የምንመርቀው ህንፃው ነው። ስጋ ወደሙ የሚፈተትበት ብሉያትና ሐዲሳት ማርና ወተት ይፈሳል ተብሎ የተነገረው ማር የተባለው ብሉይ ኪዳን ነው። ወተት የተባለው ሐዲስ ኪዳን ነው። ለአብርሃምም በኦሪቱ ቃል የገባለት ብሉያት እንደ ማር የሚፈሱበት፣ ሐዲሳትም እንደ ወተት የሚፈሱበት፣ ነቢያት ብሉይ ኪዳንን እንደ ማር የሚያዘንቡበት፣ ሐዲስ ኪዳን ደግሞ ሐዋርያት የሚሰብኩበት የሚያዘንቡበት፣ ኢየሩሳሌም ለጊዜው በኋላ ለአሁኑ ቤተክርስቲያን ፍጻሜው የእግዚአብሔር መንግስት ማለት ነው። ጊዜያዊ ያልሆነ ዘላለማዊ የህይወት ምግብ ስጋና ደሙ የሚገኝባት፣ ዓመት እስከ ዓመት የሚመነጭባት የህይወት ምግብ የሚገኝባት ቅድስት ቤተክርስቲያን ናት። ክብር ለቤተክርስቲያናችን ይሁንና በአንተ ላይ እሰራታለሁ አለ። ያው ወልድ ዋህድ እያለች ትኖራለች ማለት ነው ባጭሩ። በጴጥሮስ ላይ መሰራት ማለት እኛ ነን። እኛ የጴጥሮስ ልጆች እንደ ጴጥሮስ ወልድ ዋህድ እያል የሕያው የእግዚአብሔር ልጅ ክርስቶስ ነን እያል ይህን እየመሰከርን፣ በአንጻሩም ለጴጥሮስ የተሰጠው ደግሞ ወለከ እሁበከ መራሁተ ዘመንግስተ ሰማያት፣ የመንግስተ ሰማያትን መክፈቻ ቁልፍ እሰጥሃለሁ። ዘአሰርከ በምድር ይኩን እስረ በሰማያት፣ በምድር ያሰርከው በሰማይ እየታሰረ ይሆናል፣ በምድር የፈታው በሰማይ እየተፈታ ይሆናል ብሎ እስከ ፍጻሜው ድረስ ክህነትን ቤተ ክርስቲያንን ከነሙሉ ክብሯ ማለት ነው። የቤተ ክርስቲያን ክብሯ ስጋና ደሙ፣ የስጋና ደሙ ደግሞ ክብር ምንድነው ከተባለ ክህነት ነው። በክህነት ነው የሚለወጠው ስጋና ደሙ ሕይወቱ የሚሰጠውና ይህን ሁሉ አሟልቶ በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ቤተክርስቲያን ከነሙሉ ክብሯ ኦርቶዶክስ ተዋሕዶ የሚለውን እምነት ከነሙሉ ክብሩ የምናገኘው የሃይማኖት እምብርቱ ከነሙሉ ክብሩ ማቴዎስ 16 ቁጥር 13 ላይ የምናገኘው ማለት ነው።
የቤተ መቅደሱ ህንፃ አሰሪ ኮሚቴም ከ2011 ዓ.ም ጀምሮ እስከ 2017 ዓ.ም አጠቃላይ የግንባታ ሂደት የሚገልጽ ሪፖርት ያደረጉ ሲሆን ለቤተ መቅደሱ ማሰሪያ ከተለያዩ ቦታዎች ከሀገር ውስጥና ከሀገር ውጭ የተሰበሰበ ገንዘብ ከ10 ሚሊዮን ብር በላይ ወጪ እንደተደረገ ገልጸዋል። ቤተ መቅደሱም በጉልበትና በገንዘብ ለረዱ የቤተ ክርስቲያን አባቶችና ህዝበ ክርስቲያናቶችም ስጦታዎችንና ሰርተፊኬቶችንም አበርክተዋል። በመጨረሻም በምርቃቱ ላይ የተገኙት የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃ ጥበብ አባቡ መልእክት ያስተላለፉ ሲሆን ለመልእክታቸው መነሻ ይሆን ዘንድ ክብር ለእግዚአብሔር በአርያም ይሁን፣ ሰላምን በምድር ለሰዎች በጎ ፈቃድ በማለት አሁን ያለንበትን ወቅት ዘመነ አስተርእዮ መሆኑና ሰውና መላእክት አብረው የሰላም ዝማሬ ለእግዚአብሔር ይዘምሩ እንደነበር አንስተው አስተምረዋል።
ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ። አሁን ባለንበት ወቅት ላይ ሰውና መላእክት በምስጋና ተባብረው እግዚአብሔርን ያመሰገኑበት፣ አማኑኤልን መድኃኔ ዓለምን ክርስቶስን ያከበሩበት የዝማሬ ቃል ነው። የእግዚአብሔር ልጆች፣ የሰላም አለቃ፣ የሰላም አባት፣ የሰላም ንጉሥ፣ የሰላም ገዢ፣ ለሰላሙ ፍጻሜ መጨረሻ ወሰን ድንበር የሌለው እያሉ የሰላም ናፍቆታቸውን የሰላም መሻታቸውን ይዘምሩ ነበር። የእግዚአብሔር ልጆች፣ ታዲያ ታኅሳስ 29 እንዳከበርነው የሰላም አለቃ፣ የሰላም ንጉሥ፣ የሰላም አባት መድኃኔ ዓለም ሰላማዊ ሆኖ ተወለደልን። ክብር ለስሙ ይሁን። ወደዚህ ዓለም መጣልን፣ ተገለጠልን። ክርስቶስ ወደዚህ ዓለም መጥቶ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሲወለደልን የተቋረጠው ሰላም ተቀጠለ። የእግዚአብሔር ልጆች፣ የቀዘቀዘው ፍቅር ቆመ፣ የጠፋው አንድነት ተመለሰ።
ክቡር ስራ አስኪያጁም በመልእክታቸው ላይ የምድር ገነት ተብላ የሚዘመርላት ሸዋሮቢት ከተማ የሰላምና የአንድነት ዝማሬ ጎድሎባት በጭንቀት መኖር ከጀመረች የቆየች መሆኑን ገልጸው በእግዚአብሔር ቸርነት በሕዝበ ክርስቲያኑ ጾምና ጸሎት ቤተ ክርስቲያኑን በማስመረቃችሁ የእንኳን ደስ አላችሁ መልእክት አስተላልፈው ስለ ሀገራችን ሰላም ማጣትም አንስተው ሁላችንም ለሀገራችን ሰላም መጾምና መጸለይ እንዳለብን ተናግረዋል።
የእግዚአብሔር ልጆች፣ ዛሬ ዓለማችን ሰላም ርቧታል። ዛሬ ከተማችን የሰላም ድምፅ ናፍቋታል። እውነት ሐሰት? የምድር ገነት ተብላ የሚዘመርላት ሸዋሮቢት ሰላም ርቧት፣ ሰላም ናፍቋት፣ የሰላም ዝማሬ የአንድነት ዝማሬ ጎሎባት በጭንቅ መዋል ማደር ከጀመረች ሰንበትበት ብላለች። ግን ሆኖም በእግዚአብሔር ቸርነት በእናንተም በሕዝቡ ጥንካሬ ጾምና ጸሎት ለዚህ በቅተን ዛሬ እንዲህ ተሰባስበን በማክበራችን እንኳን ደስ አላችሁ እንላችኋለን። የእግዚአብሔር ልጆች፣ ሁላችን ስለ ሀገራችን ሰላም መጸለይ ያስፈልጋል። ስለ ከተማችን ሰላም መስገድ መንበርከክ ያስፈልጋል። ወደ እግዚአብሔር ድምፃችንን ማሰማት ያስፈልጋል። የሰላም አምላክ ሰላሙን ይላክልን። የእግዚአብሔር ልጆች፣ ሰላሙን ይላክልን፣ ፍቅሩን አንድነቱን ያወርድልን።
በመጥምቀ መለኮት በቅዱስ ዮሐንስ ስም ቤተ ክርስቲያን እንደተሰራ ተናግረው ድካማችሁ ከንቱ እንዳይሆንም በሰራችሁት ቤተ መቅደስ በማስቀደስ ስጋውና ደሙን በመቀበል የመንግስቱ ወራሽ እንሁንበት ብለው መልእክት አስተላልፈዋል።
በመጥምቀ መለኮት በቅዱስ ዮሐንስ ስም ይህንን ቤተ ክርስቲያን አነጻችኋል፣ ሰርታችኋል፣ የለእግዚአብሔር ፍቅራችሁን ገልጣችኋል። የእግዚአብሔር ቤት ተሰርቷል። አሁን መሰራት የሚጠበቅብን እኛ ነን።
በተሰራው ቤተ መቅደስ የኛ ሕይወት መሰራት ይጠበቅበታል። በታነጸው ቤተ መቅደስ የኛ የክርስቶስ ቤተ መቅደስነት ሰውነት ሊታነጽ ይገባል። የእግዚአብሔር ልጆች፣ ይሄ ውብና ድንቅ ቤተ ክርስቲያን ታንጾ እንዲህ አምሮ ተውቦ ተሰርቶ በውስጡ የሚያገለግሉ ካህናት ከሌሉ ድካማችን ከንቱ ነው። በውስጡ የሚያድጉ ሕፃናት ከሌሉ ድካማችን ከንቱ ነው። በውስጡ የሚቆርቡ እናቶች አባቶች ከሌሉ ድካማችን ከንቱ ነው። በውስጡ ወንጌልን የሚማሩ ሕዝበ ክርስቲያን ካልበዙ ድካማችን ከንቱ ነው። ስለዚህ የሸዋሮቢት ቅዱሳን ሕዝቦቻችን፣ ቡሩካን ልጆቻችን፣ በሰራችሁት ቤተ መቅደስ ኑ ወንጌልን ተማሩበት፣ ኑ ሥጋ ወደሙን ተቀበሉበት፣ ኑ አስቀድሱበት፣ ኑ ዘምሩበት፣ ኑ የሚገባውን የእግዚአብሔርን ሥራ አስሩበት። የሰራችሁትን ቤተ መቅደስ ተጠቀሙበት፣ ሥጋ ወደሙን ተቀበሉበት፣ ተማሩበት፣ በነፍስ በሥጋ ተሰሩበት እንላችኋለን። ክርስቲያን ልጆቻችን አይዟችሁ፣ የመከራው ዘመን ያልፋል፣ የጨለማው ሌሊት ይነጋል። የማያልፈው የመሰለን እግዚአብሔር ያሳልፈዋል። የማይነጋ የመሰለን እግዚአብሔር ያነጋዋል። እግዚአብሔር ክንደ ብርቱ ነው። እግዚአብሔር ኃያል ነው። በስጋት ያላችሁ፣ በጭንቀት ያላችሁ፣ በፍርሃት ያላችሁ ወገኖቻችን እግዚአብሔር ለኢትዮጵያ አላት። የኢትዮጵያ ዋስ ጠበቃ፣ የኢትዮጵያ ጠባቂ፣ የኢትዮጵያ ዳኛ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። እግዚአብሔር አላት።
በክብረ በዓሉም ላይ መላከ ሕይወት ሙሉጌታ መኮንን የሀገረ ስብከቱ የሰው ኃይል አስተዳደር ክፍል ኃላፊ፣ መላከ ሰላም ቆሞስ አባ ወልደ ጊዮርጊስ ከተማ የሀገረ ስብከቱ የገዳማት ክፍል ኃላፊና የደብረ ምጥማቅ ጻድቃኔ ቅድስት ማርያም ገዳም አስተዳዳሪ፣ መጋቢ ሃይማኖት ቀሲስ አብርሃም ሙሉጌታ የሀገረ ስብከቱ ማደራጃ ክፍል ኃላፊ፣ ላከ ኅሩያን በቀለ ደመረ የሀገረ ስብከቱ የቁጥጥር ክፍል ኃላፊ፣ የሀገረ ስብከቱ የተለያዩ ክፍል ኃላፊዎች እንዲሁም የፍርፍር ደብረ ልዑል መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን አስተዳዳሪ መላከ ልዑል መምህር ሳሙኤል ውድዬ፣ የሸዋሮቢት ከተማና የቀወት ወረዳ ቤተ ክህነት ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች፣ ታላላቅ የአብነት መምህራን፣ ጥሪ የተደረገላቸው እንግዶች፣ ተጋባዥ ዘማሪያን እንዲሁም የሸዋሮቢት ከተማና የአካባቢዋ ነዋሪዎች በተገኙበት በታላቅ ድምቀት ክብረ በዓሉ ተከብሮ ውሏል። የመጥምቀ መለኮት ቅዱስ ዮሐንስ በረከት አይለየን፣ አሜን።